በልጆቿ ጀግንነትና መስዋዕትነት ክብሯንና ነጻነቷን አስጠብቃ የኖረችው ኢትዮጵያ በየዘመናቱ ሊደፍሯት የሞከሩ ጠላቶቿን በአይበገሬ ክንዷ ደቁሳ መመከቷን ታሪክ አሌ የማይለው ሀቅ ሆኖ በደማቁ ተጽፏል። ኢትዮጵያ ለዘመናት የተጎናጸፈችው ነጻነትና ሉዓላዊነት በጀግኖች ልጆቿ በተከፈለ መስዋዕትነት እንጂ በችሮታ ስላለመሆኑ የአድዋ ድል ሕያው ምስክር ነው። ይህን የዘነጉ የውጭና የውስጥ ባንዳዎች ስልታቸውን በመቀየር ያልተሳካላቸውን የቅኝ ግዛት ፍላጎት እውን ለማድረግ ላይ ታች እያሉ ቢገኙም፣ ሽንፈትን የማያውቀው ኢትዮጵያዊ በሀገሬ መጣ በዓይኔ መጣ ሲል ከሊቅ እስከ ደቂቅ ቀፎ እንደተነካበት ንብ የመጣበትን ኃይል አይቀጡ ቅጣትን ቀጥቶ እየመለሰው ይገኛል። ከአያት ቅድመ አያቶቹ ነጻና ሉዓላዊነቷን አስጠብቃ የኖረች ሀገርን ተረክቦ ለልጅ ልጆቹ የተሸነፈችና ሐሞቷ የፈሰሰ ሀገርን የማስረከብ ወኔ የሌለው ኢትዮጵያዊ ባለ በሌላ አቅሙ የእናት ሀገሩን ክብር ለማስጠበቅ ምንምና ማንም አያግተውምና ኢትዮጵያን ከነክብሯ ለልጆቻችን እናስረክባለን ሲሉ አንገታቸውን የሚሰጡላት ልጆች ዛሬም አሏት።
ኢትዮጵያ ሁሌም አሸናፊ ናት። የውጭ ኃይላት አሜሪካም ሆነ ሌሎች ሀገሮች እጃቸውን ከኢትዮጵያ ያንሱ። No more, no more። ኢትዮጵያ አንድም እኛ እውነት አለን፣ አልነካንም፣ ነኩን። 27 ዓመት ሙሉ መጦ ያልጠገበ አሁን ሊጠግብ ነው። ከዚህ የእናቱን ጡት ዳግም እንደማያገኝ አያገኝም ኢትዮጵያ።
ሁሉም ኢትዮጵያዊ በዚህ ሰዓት በአንድ ስሜት፣ በአንድ ልብ፣ በአንድ ትንፋሽ እግዚአብሔር ሆይ አሻግረን እያለ ያለበት ሰዓት ነው። ደግሞ እንሻገራለን።
ይቺ ሀገር አትፈርስም። ለምን? የተመሰረተችው በሚፈርስ መሰረት ላይ አይደለም። የተመሰረተችው በትስስር፣ በእምነት። ለዚህ ነው ሁሉንም ነገር የፖለቲካ ጉዳይ ትቶ ሀገር ተነካ ሲባል ሰው ሆ ብሎ የሚወጣው ያቺ የተመሰረተችበት ቋሚ ቋሚ መሰረት ስላላት ነው። ስለዚህ ይህንን ነው ያላወቁት።
ጀግናው የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚልሻ እንዲሁም መላው ኢትዮጵያ ሕዝብ ለእናት ሀገሩ እያደረገ ያለውን ተጋድሎ አገር ወዳድነቱንና ለሀገራቸው ያላቸውን ጥልቅ ፍቅር የሚያሳይ ነው ሲሉ ያደነቁት አስተያየት ሰጪዎቹ፣ መዝመት ማለት በአውደ ውጊያ መሰለፍ ብቻ ባለመሆኑ ሁሉም በተሰማራበት መስክ ሊተጋ ይገባል ሲሉም ያነሳሉ።
መዝመት ያልቻለ ባለበት መዝመት ይችላል። በቤቱ መዝመት ይችላል። በጎረቤቱ መዝመት ይችላል። መዝመት ሲል አንድነት መፍጠር፣ ጸጉረ ለውጥን መያዝ፣ ማጋለጥ። ይሄ ምንም አይነት በሀገር ላይ ድርድር የለም። በሀገር ላይ ድርድር የለውም። አገር ነው እየተወረረ ያለው። ስለዚህ መንግስት ሰራተኛው የተሰጠውን ተልዕኮ ከዛ በላይ ደርቦ መስራት፣ ሌላውም ነጋዴ ትርፍ እፈልጋለሁ ብሎ ሌላ አጀንዳ በህዝብ ላይ አለመፍጠር፣ ምርቶች ደግሞ እየተሰበሰቡ ነው፣ በወቅቱ መሰብሰብ። ምክንያቱም ይሄ አርዮሳዊ ጁንታ ወደ ገባባቸው አካባቢዎች ምርት እንዳይመረት ስለተደረገ ያ ምርት ነገ መሸፈን መቻል አለብን።
ሁላችንም አገራችንን በተጠንቀቅ ቆሞ መጠበቅ፣ ለሀገራችን የሚገባውን ነገር ማድረግ፣ መስራት፣ መዝመትም ካለብን መዝመት።
ዘመቻ ማለት ጥይት መተኮስ ብቻ አይደለም። ዘመቻ ማለት ትምህርት ዘመቻ ነው። እርሻ ማረስ ዘመቻ ነው። ኢኮኖሚው ላይ እንዲረጋጋ ማድረግ ዘመቻ ነው። ስለዚህ ሰው ሁሉ በሙያው በአቅሙ መዝመት አለበት።
አሸባሪው ህወሓት ከውጭ ጠላቶቹ ጋር በማበር የደቀነባትን የህልውና አደጋ በጀግኖች ልጆቿ መስዋዕትነት እየተቀለበሰ ይገኛል። ኢትዮጵያ በዘመናት መካከል ስትቸገር ልጆቿ በተባበረ ክንድ ከገባችበት አጣብቂኝ እያወጧት፣ አለቀላት ሲባልም እንደ ሻማ ቀልጠው እያሻገሯት በትውልድ ቅብብሎሽ ዛሬ ላይ ደርሳለች። ዛሬም የገጠማትን ፈተና በድል አድራጊነት እንድትወጣ ልጆቿ ከሀገሬ በፊት እኔን ብለው ቆርጠው ተነስተዋል። ክብሬን ስልጣኔን ሳይሉ ሁሉን ትተው ለሀገራቸው ዘብ ለመቆም ግንባር የዘመቱት ጠቅላይ ሚኒስትር አብይ አህመድ የሀገር ፍቅርን ልክና ምንነትን እንድንረዳ አይናችንን ስለከፈቱልን ጨርቄን ማቄን ሳንል በተፈለግንበት ሁሉ ለሀገር ክብር ለመዝመት ዝግጁ ነን ሲሉም አስተያየት ሰጪዎቹ ይናገራሉ።
ጠቅላይ ሚኒስቴሬ እንደሄደ እሄዳለሁ፣ ራሴን ሰጥቻለሁ፣ ምንም ዝግጁ ነኝ። ምክንያቱም ከሀገር በላይ የለም። እኔ ለልጄ ይህንን አላወርስም። ይህንን ማውረስ የለብኝም። አባቶቻችን ትላንት እኮ ያልተደፈረች፣ በባርነት በቅኝ ያልተያዘች አገር ነው ያስረከቡን። እኔ እያለሁ አገሬ አይደፈርም።